ናችሁልን ክቡራትና ክቡራን ተመልካቾቻችን፣ ዛሬ አንድ እንግዳ ይዤላችሁ መጥቻለሁ። አጭር ቆይታ ነው የምናደርገው። ጋዜጠኛና አርቲስት አበበ ነው። እንግዲህ አበበ፣ እኛን አክብረህ ተመልካቾችን አክብረህ ስቱዲዮ ስለተገኘ በጣም እናመሰግናለን።
በጣም አመሰግናለሁ። እኔም በጣም አመሰግናለሁ።
ለምን ጉዳይ ነው ባህር ዳር የመጣኸው?
ባህር ዳር እንግዲህ አሁን ወደዚህ ወደ ኢትዮጵያ ስመጣ እንግዲህ ከ17 ዓመት በኋላ መምጣቴ ነው። ወደ 25 ዓመት ነው አሜሪካን ሀገር የምኖረው። የአዲስ ድምፅ ሬዲዮ እና ቴሌቪዥን ማዘጋጅና አቅራቢ ነኝ፣ founder ነኝ እና ይሄ ሬዲዮ 20 ዓመት አሜሪካን ሀገር አገልግሎት እየሰጠ ነው። ረዥም ታሪክ ያለው ሬዲዮ ነው እና ያ ሬዲዮ እንግዲህ አሁን የተገኘው ለውጥ እንዲገኝ በውጭ ሀገር ከፍተኛ ጥረት ካደረጉት የሬዲዮ ጣቢያዎች አንዱ ነው እና ታዲያ በብዙ ወንድሞቻችን ሞት፣ ግርፋት፣ መፈናቀል፣ በብዙ በብዙ ኢትዮጵያውያን ትግል ይሄ ድል ሲገኝ እና በተለይ ደግሞ አሁን ያሉ አመራሮች የእውነት የሕዝብን ድምፅ አክብረው ይሄ ለውጥ የማይቀርና አስፈላጊ መሆኑን ተረድተው ይህንን ለማድረግ ሲችሉ እንግዲህ መጥተን መደመር ነው የሚባለው አሁን መደመራችንን ለማሳየት ነው እና በጣም ደስ ይላል። ብዙዎቹ ስለኛ መምጣት ከ25 ዓመት በኋላ መጡ፣ ከ30 ዓመት በኋላ መጡ። መምጣታችን ሰው እንደ ትልቅ ነገር እንዲያየው አልፈልግም። ይቺ ሀገር የምንመጣበት ሀገር እንድትሆን ያደረጓትን ሰዎች ነው ማመስገን ያለብን። Really እነ ዶክተር አብይ መምጣታቸውን ስናይ እነ ዶክተር አብይ እንዲመጡ ያደረገውን ህዝብ ነው ማድነቅ ያለብን እና እኔ ህዝቡን ለማመስገን ነው የመጣሁት። እነ ዶክተር አብይንም ወደ ስልጣን ለማምጣት ያበቃውን፣ እኛም ከስደት ወደዚህ እንድንመጣ ያበቃን ቅድም ያልኩ ያ የሞተው የተገደለው ወገናችን ነው እና ምስጋናው ለነሱ ነው። የእኛ መምጣት የነሱ ትግል የነሱ መስዋዕትነት ፍሬ ማፍራቱን ለማሳየት እንጂ በእውነት 30 ዓመትም በሆነ ነገርም እኮ ላትመጣ ትችላለህ። መምጣት እየቻልክም ላትመጣ ትችላለህ። ግን መምጣት እየፈለክ የማትመጣበት ሀገር ነበረ። ስለዚህ ያን ሀገር የቀየሩ እንዳልኩ መስዋዕትነት የከፈሉ ወንድሞች እነሱን ነው ማመስገን፣ የእነሱን ድል ለማብሰር ነው የመጣ ነው ዋናው ነገር።
በዋናነት ምክንያት ምንድን ነው ወደ ውጭ ለመሄድ?
በዋናነት ፖለቲካው ነው። እኔ ኢትዮጵያ ቴሌቪዥን የህብረት ትርኢት ፕሮግራም አቅራቢ ነበርኩ፣ ኮሜዲያን ነበርኩ፣ የህዝብ ለህዝብ መሪ ተዋናይ ነበርኩ። ከእንግዳ ዘር ነጋ ጋር በጣም ጥሩ ጥሩ ቀልዶች እንሰራ ነበር። የኔ ስራ art ነው ወይም ኪነ ጥበብ ነው። ራስ ቲያትር ሰራ ነበር። መነሻ የጎንደር ፋሲለደስ ባህል ኪነት ነው። የምታወቀው በኪነ ጥበብ ነው። ግን ወደ አሜሪካን ሀገርም ስሄድ በኪነ ጥበብ ነው የሄድኩት። እግሬ እንደረገጠ ግን የሀገራችን የፖለቲካ ጉዳይ በጣም የናረ ሲሄድ እና እኔም ደግሞ እድሜ እንደው እንዳንተ ልጅ አልነበርኩም፣ ጥሩ ነበርኩና የሚገባኝ ነገር ስለሆነ ዘመኑ የምወደውን ቀልድ ከመቀለድ ይልቅ የሰው ልጅ መብት የሚከበርበትን ነገር ባተኩር ይሻላል የሚል ሀሳቤ ወደዛ ተቀየረ። ወዲያው አዲስ ድምፅ ሬዲዮን ፈጠርኩ። አዲስ ድምፅ ሬዲዮ በአሜሪካ ነገር 20 ዓመት ኖሯል። በነገራችን ላይ አዲስ ድምፅ ሬዲዮ ብዙ የፖለቲካ ድርጅቶች መኖራቸውን ያሳወቀ ነው። ከመንግስት አሁን ካሉት ሳይሆን ከዚህ በፊት ከነበሩት መንግስት ኃላፊዎች ከነሱ ውስጥ ካልሆነ እኛ ሬዲዮ ላይ ያልቀረበ የለም። ግን ሁሉም ፖለቲከኞች የሚቀርቡበት ሬዲዮ ፈጠር። ያንን ነበረ በብዛት ሰራ የነበረው እዛ ሀገር አሜሪካን ሀገር በብዛት እንግዲህ ሳታውቀው ፖለቲከኛ ትሆናለህ ማለት ነው አንዳንዴ። እና ቀልዱን ደግሞ አንዳንድ ፖለቲከኞች ነጠቁን መሰለኝ። እነሱ ቀልደኞች፣ እኛ ፖለቲከኞች ሆንን፣ ተቀያየርን።
ተቀያየራችሁ።
ተቀያየርን። ግን አሁን እንደገና ተመልሰን እኛም ወደ ሙያችን ፖለቲካውንም በሚችሉ ሰዎች ይሄዳል ብዬ አስባለሁ እና ዋናው ነገር ይሄ ነው።
አዎ፣ አዲስ ድምጽ ሬዲዮ በዋናነት የአክቲቪስት የ advocacy journalism ን መሰረት ይዞ መሄድ ነውና በትክክል በዛ ዘርፍ አሁን ያሰብነውን አሳክተናል ብላችሁ ታስባላችሁ?
አዲስ ድምፅ ሬዲዮ አዎ። ምክንያቱም አዲስ ድምፅ ሬዲዮ የማንም የፖለቲካ ድርጅት ተለጣፊ አልነበረም። በውጭም ሀገር ይኑሩ በሀገር ውስጥም ይኑሩ including ሀገሪቱን የሚያስተዳድሯትንም ሰዎች በፖለቲካ መስፈርት እኩል ነበር የምናየው እና succeed አድርገናል ያለው ምንድነው? የአዲስ ድምፅ ትልቁ ትልቁ ዓላማው የኢትዮጵያ ሕዝብ ለመብቱ እንዲታገል መቀስቀስ ነው። እንደምታውቀው መግረፉ፣ ማሰሩ፣ ጥፍር መንቀሉ ምናምን ምናምኑ ዝም እንዲል አድርጎታል። መብቱን እንዳይጠይቅ አድርጎታል። እየተበደለ ወጥቶ ላለመናገር እየፈራ ነበርና ያን ሰብሮ ወጥቶ ከሁሉም በላይ ደግሞ በሰላማዊ ትግል ይቻላል። ለየት የሚያደርገን እሱ ነው። ሰላማዊና ሰላማዊ ትግል ብቻ ይችን ሀገር ወደ ጥሩ ነገር ያሸጋግራታል። መደረግ ያለበትም ያ ነው ብለን እናምናለን። ዛሬ አሁን ለጠየቀኝ ጥያቄ ተሳክቶለታል ያልከው ያንን ድልም ነው እያበሰርን ያለ ነው። ዛሬ በሰላማዊ ትግል ከአቅማቸው በላይ ሆኖ ካሁን በኋላ ጠመንጃ ይዤም ቢሆን ሞክራለሁ ያሉ ወንድሞቻችን ሁሉ ሳይቀር በሰላማዊ ትግል የተገኘው ድል ይሄማ ከሆነ ብለው ጠመንጃቸውን ጥለው እየመጡ ነው። ስለዚህ እኔ በእኔ በኩል አዲስ ድምፅ ሬዲዮ የቆመለት ዓላማ ህዝብ እንዲነሳ ነው። ተነስቷል። ህዝብ በሰላማዊ ታግሎ ማሸነፍ እንደሚችል እምነት ነበር። ያን አድርጓል። እንዲያውም ጉራ ካላልክ እኔ የአዲስ ድምፅ ሬዲዮ ድል እያበሰርን ነው ነው የምለው እኔ በእውነት። ከዚህ በኋላ ያለው የህዝቡና የፖለቲከኞች ጉዳይ ነው። እንዳልኩ ይሄ ፓርቲ ይበልጣል፣ ያ ፓርቲ ያንሳል የሚል ውስጥ ገብተን ስለማናቅ ያ የህዝብ ድርሻ ነው። ግን ለዛ ቀን እንድንበቃ ጥረት አድርገናል። እንግዲህ ከኋላ እኔም አንተም ወደምንፈልገው እየገባን እንወዳደራለን፣ እንመርጣለን፣ እንመረጣለን ማለት ነው። ይሄ ነው የኛ ድል ብዬ ማስበው።
የእናንተ ሬዲዮ ጣቢያ በተለይ ለተፎካካሪ ፓርቲዎች እኩል ድምጽ ይሰጣል፣ መንግስትን ግን እኩል ድምጽ አይሰጥም የሚል ሀሳብ ከዚህ በፊትም ሰንዝራችሁ ነበረ፣ በተለይ ከኢሳት ጋር ባደረግከው interview ከሲሳይ አጌና ጋር። ታዲያ አንድ ወገን ብቻ ይዞ መጓዝ ሬዲዮ ሊያስብለው ይችላል። የጋዜጠኝነት መርህ ትንሽ አይጋፋም?
አሁን ዛሬ እኔና አለም ፀሐይ መጥተን አንተ interview እያደረጋችሁን ነው። አለም ፀሐይንም እኔንም እኩል ነው የጋበዝከን። አለም ፀሐይ እሺ ብላ interview ያደረክ፣ እኔ እምቢ ብዬ ብቀር ወገንተኛ ነህ ማለት ነው። እምቢ ብዬ ነው የቀረሁት እንጂ አንተ ወገንተኛ ነህ።
እንደዛ ልክ ነው።
Exactly ያ ነው ሲደረግ የኖረው። አዲስ ድምፅ ሬዲዮ ላይ አምባሳደር ሆኖ አዲስ አበባ እዛው እኛ የምንኖርበት ከተማ ዋሽንግተን ዲሲ ተሰይመው በአምባሳደርነታቸው interview ስናደርጋቸው እሺ አይሉ፣ አይመጡም። ማንኛውም በዛ ዘመን የነበረ የኢህአዴግ ባለስልጣን እኛ ሬዲዮ ላይ ቀርቦ መጠየቅ በፍጹም አይፈልግም። እኛም ብቻ አይደለም፣ አብዛኞቹ ሚዲያ ላይ እንግዲህ ባለመቅረባቸው የአንድ ወገን አስመሰሉን እንጂ ቢቀርቡ የምንጠይቃቸው ደግሞ እንደው fair ቢሆኑ፣ በእውነት እንደው ፍርዳቸው balance ቢሆን፣ ተቃዋሚ ወይም ተፎካካሪ ነው የሚባለው። አሁን ለምዶብኝ ተቃዋሚ እላለሁ።
ተፎካካሪም አንዳንዱ
ተፎካካሪ በጣም ጥሩ ነው። ተፎካካሪዎችንም የምንጠይቃቸው ጥያቄ እኮ ከባድ ነው። ልክ እንደ መንግስት ባለስልጣናትም ወይም እንደ መንግስት ሰዎችም አንዳንድ ተፎካካሪዎች የምንጠይቃቸው ጥያቄ ሳይመቻቸው ሲቀር አይመጡም እና እነሱም ወገንተኛ ያስመስሉናል። እነገሌ የዚህ ፓርቲ ደጋፊ ናቸው ተብሎ ከተሰየመ ያኛው ፓርቲ አንተ ጋር መጥቶ interview አይደረግምና በአጭር አማርኛ ሚዲያ ላይ የሚቀሩት ሰዎች ናቸው አንተን እንዲያውም ወገንተኛ የሚያስመስሉ እንጂ ሳንጋብዛቸው የቀረን ጊዜ የለም። በአደባባይ ነው የምንጠራቸው። ስለ እነሱ አንስተን እንኳን ስንከራከር እንዲኖሩ አስቀድመን እንጋብዛለን፣ አይመጡም። በኋላ መልስ እንዲሰጡ እንጠይቃለን፣ አይመጡም። Of course ጥያቄዎቻችን ያስፈሯቸዋል። እኛ ሬዲዮ ላይ ጥያቄ ጠይቀንህ መልሰህ ወደሚቀጥለው ጥያቄ አይደለም የምንሄደው። የመለስከው መልስ አግባብነት ከሌለው ሌላ ጥያቄ ይከተልብሃል። በዚህ ላይ ደግሞ ሁለት ሰዎች አንድ ላይ አይቀርቡልህም። አሁን አንዳንድ interview ዎች አያለሁኝ፣ አንዳንድ ሰዎች ብቻቸው የሚናገሩበት፣ ግን የሚወቅሱት ሰው አለ፣ የሚከሱት ኃይል አለ። ያ ኃይል ከሌለ፣ አብሮ ካልተከራከረ ያንተ ስራ ያን ወክለህ መከራከር አለብህ ከዛ ሰውዬ ጋር። ምክንያቱም fair አይሆንም። እኔ አሁን እየጠየቀኝ የማወራው ስለ አለም ፀሐይ ነው። መጥፎ እንዲህ እያደረገች እንዲህ ሰራች ብዬ accuse እያደረኩ ላወራ እችላለሁ። እሷ እዛ ቦታ ላይ ከሌለች አንተ balance ለማድረግ መከራከር አለብህ። አንዳንድ ነገሮች ጥያቄዎችህ፣ መልሶችህ መርካትህን ማረጋገጥ አለብህ እንጂ ወደሚቀጥለው ጥያቄ ዝም ብለህ አትሄድም። እና ያን ክርክራችን የማይወዱ አሉ፣ ረግጠው ይሄዳሉ። በነገራችን ላይ እኛ ሬዲዮ ላይ ውይይት ስናደርግ ይሄን በቃ ብለው አቋርጠው ይሄዱም አሉ። ትንሽ እንትን ይላል፣ እንደምትገምተው አይደለም። ለአገዛዙ ሰዎች ብቻ አይደለም ማንመቸው ማለት ነው።
የምትከተሉት የጋዜጠኝነት መንገድ እንዳይሆን ብዬ ነው። አክቲቪስትነት፣ advocacy ነት የራሱ የሆነ ዓላማ ስላለው ከጋዜጠኝነት መርሆች አንጻር ወጣ ያለ ነው።
ልክ ነው።
ለሆነ ዓላማ ነው የምትጓዙት ተብሎ ስለሚታሰብ ድንገት እናንተ ያኛውን አካል እኩል በጋዜጠኝነት መርህ ዋጋ ላትሰጡ ትችላላችሁ ብዬ ስላሰብኩ ነው።
በጣም ጥሩ ጥያቄ ነው። የአክቲቪስትነት ነገር በጣም ብዙ ነው። አክቲቪስት definition ኑ ብዙ ነው። ለብዙ ነገር activism አለ። የኛ ለሰው ልጅ መብት ነው። በተለይ ለኢትዮጵያውያን ነጻነት፣ መብት፣ እኩልነት ቅድም እንዳልኩ የመናገር፣ የመሰለፍ፣ የመሰብሰብ፣ የመምረጥ፣ የመመረጥ፣ የመደራጀት መብታቸው እንዲከበር ነው። ለዛ ነው የኛ አክቲቪዝምነታችን እንጂ ቅድም እንዳልኩ ለአንድ ፓርቲ ወይም አገዛዙ ብቻ ይውረድና ማንም የፈለገ ይምጣም አይነት አይደለም። ብቻ ህዝብ እንዲሳተፍ ነው የምንፈልገው። ስለዚህ በዛ አንጻር ለሁሉም fair የሆኑ ነገሮች ነው የምናደርገው። ጥያቄዎቻችን ሰው እንደሚገምተን አይደለም። አንዳንዶቹ ብዙ ጊዜ አንድ ስብስብ ወይም አንድ የፖለቲካ ድርጅት የሚያራምዳቸውን በተከታታይ ሲያቀርቡ ታያለህ። ለሱ በጣም ሰፊ coverage ሲሰጡ ታያለህ። ለሱ የሚደረጉ ጥያቄዎች በሙሉ ቀለል ሲሉ ወይም ደግሞ almost የማስተዋወቅ ነገር ሲበዛባቸው ታያለህ። እንደዛ ተሳትፈን አናውቅም። ምክንያቱም እንዳልኩ ጉዳያችን የአንድ ፓርቲ ጉዳይ ብቻ ስላልነበረ ማለት ነው። እና እኛ ለየት እንላለን። ለዚህም ነው የኛ የምትለው ቲፎዞም ወይም ደግሞ የኛ የምትለው አባል የለንም። እንዲሁ በአብዛኛው ሰው ይደግፈናል። ግን የኛ የምንለው የተለየ ደጋፊም አልነበረንም። ግን ሁሉም ሰው እንደ normal ቴሌቪዥን፣ እንደ normal ሬዲዮ ነው የሚያየን። Balance ነን። የሚያዳምጠውም እንደዛ ነው። አለበለዛ እኮ አንተ ይሄ የምትለው ከታወቀ እኮ የሚያዳምጥህ የለም። ምክንያቱም የምትለው እናውቃለን፣ ለምን እናዳምጣለን? ግን ምን እንደምትል የማትታወቅ ከሆነ፣ ዛሬ ደግሞ ምን ይል ይሆን ከተባልክ everyday ሰው ያዳምጣል። 20 ዓመት አዲስ ድምፅ ሬዲዮ እኔ ነኝ host ያደረኩት። አንድን ሰው 20 ዓመት መስማት አይሰለችም? በጣም ይሰለቻል አይደል እንዴ? ያ ነገር የሆነው ምንድነው? ምን ያቀርብ ይሆን፣ ምን ይል ይሆን የሚል expectation ስላላቸው ነው የሚያዳምጡ እንጂ አንድን ሰው ብቻውን 20 ዓመት ማዳመጥ በጣም ከባድ ይመስለኛል።
አሁን እንግዲህ የተደምረናል ብለኸኛልና ስለዚህ አገር ውስጥ መጣችሁ የመስራት ሀሳብ አላችሁ ወይ?
አዎ፣ በጣም። አለን። እሱን ነው እንግዲህ እየጠየቅን ያለ ነው። በምን መልክ ነው የምንሰራው? ብዙ አይነት አማራጮች አሉን። በተለይ በአሁኑ ሰዓት ኢትዮጵያ መጥቼ ሳይ ኢትዮጵያ ማለት አዲስ አበባ ብቻ እንዳልሆነች እያየው ነው። አሁን ባህር ዳር ነው የምንገኘው። ባህር ዳር በጣም የምትገርም ከተማ ነች። አዲስ አበባ ውስጥ የሚሰሩ ማናቸውም ነገሮች ባህር ዳር ውስጥ መሰራት ይችላሉ። ብሔራዊ የሬዲዮ ጣቢያ ወይም ብሔራዊ ቴሌቪዥን ጣቢያ አዲስ አበባ ውስጥ መደረግ የለበትም። አዲስ አበባ ውስጥ ብቻ መደረግ የለበትም። ሌሎችን ከተማዎች ስላላየሁ ነው እንጂ ባህር ዳር ውስጥ ሆኖ ልክ አዲስ አበባ ውስጥ ያለውን ስራ መስራት ይቻላል። ስለዚህ ባህር ዳርም base አድርገን ልንሰራ የምንችልበት opportunity ያለ መሆኑን ነው የሚታየኝ፣ በ national ደረጃ ማለት ነው። እና ብዙ እድሎች አሉ። የአዲስ ድምፅ ሬዲዮና ቴሌቪዥን እንግዲህ ለየት ለየት ያሉ ፕሮግራሞችን either ከዛ ሆነን እዚህ ወይም እዚህ መጥተን ለመስራት ፍላጎቱ አለን። ገና ጅምር ስለሆነ ይሄ ነው ልልህ አልችልም። ባጭሩ ግን ፍላጎት አለን የማስፋት።
ሬዲዮም ቴሌቪዥንም።
ሬዲዮም ቴሌቪዥንም እንደው ቢጠፋ ቢጠፋ ምጥን ያለች talk show ም እንኳን ይኖረናል ብለን እናስባለን። የአቅም ጉዳይ ከያዘን ማለት ነው። አቅሙ ካለ ደግሞ ሰፋ ያለ ነገር ለማድረግ ዝግጁ ነን።
በተለይ አንተ ከኢሳት ጋር ተያይዞ ስምህ በተደጋጋሚ ይነሳልና ለኢሳት መመስረት ምን አይነት አስተዋጽኦ አድርገሃል?
ኢሳት ሲፈጠር ከፈጣሪዎቹ ዘጠኝ ሰዎች ባልሳሳት ቁጥር አንዱ እኔ ነኝ። የኢሳት የመጀመሪያው ቃል አቀባይ እኔ ነኝ። ኢሳት የሚባል ነገር ፈጥረናል ብዬ በ Voice of America፣ በጀርመን ድምጽ ራዲዮ ለህዝቡ እናገር የነበርኩ እኔ ነኝ። 2 ዓመት የኢሳት አማካሪ ቦርድ ብለን የጀመርነው። እንግዲህ ጀማሪ የሆነው አማካሪ ሲባል ግር ሊል ይችላል። አማካሪ ያልነው technically የሚሰሩትን ሰዎችም ጭምር ለማማከር ጭምር ነው እና archive ኦች ላይ ምናልባት የቪኦኤን archive ፈልጎ ቢገኝ እዛ ላይ ልታየው ትችላለህ። ወደ ከዘጠኝ ውስጥ ባልሳሳት አንድ አራት አምስቱ ጋዜጠኞች ነን። የተጀመረው አዲስ ድምጽ ሬዲዮ ላይ ነው። ጠንከር ያለ አንድ ሚዲያ መፍጠር አለብን። ሁላችንም እዚህ local ነን። ሁላችንም ደግሞ AM ሬዲዮ እየተከራየን ኢትዮጵያ ለመሰማት እንሞክር ነበር። በነገራችን ላይ አዲስ ድምጽ ሬዲዮ ወደ 5 ዓመት ኢትዮጵያ ይሰማ ነበር። ግን በዛ ጊዜ ያሉት አስተዳደሮች እንድንሰማ ስለማይፈልጉ እኛ ለማሰራጨት ከምንከፍለው ገንዘብ በላይ እነሱ እየከፈሉ ያፍኑን ነበር። እኛ ለማሰራጨት የምንከፍለው ባልሳሳት 70,000 ዶላር ምናምን ነው። እነሱ ግን 2 ሚሊዮን ዶላር አውጥተው ያፍኑን ነበር። በጣም የሚገርም ነገር ነው እንግዲህ ያሰውና ሌሎችም ጣቢያዎች እንደዚሁ እንደኛ ይሞክራሉ ለማስተላለፍ እና ለምን እንደዚህ ተበጣጥሰን አንድ ላይ ሆነን አንድ ትልቅ ሚዲያ ለምን አይፈጠርም የሚል የ EMF website editor ክንፉ አሰፋ የተባለ ወንድም በሱ ስም፣ በተለይ መጀመሪያ license ኡ ሲወጣ አዲስ ድምጽ የሱ ስም ነበር። ማነው ኢሳት የሱ ስም ነው በብዛት የነበረው። ፕሮፌሰር አለማየሁ ገብረ ማርያም የታወቁ የሕግ ባለሙያ አስተማሪ ታውቋቸዋላችሁ። የመጀመሪያው ፕሬዚዳንት ሊቀመንበር እሳቸው ናቸው። ሜሮን አህዱ የምትባል እህት አለች፣ በጣም ጎበዝ የሆነች ካሊፎርኒያ የምትኖር፣ ጸሐፊዋ እሷ ነበረች። እኔ የህዝብ ግንኙነት ነበርኩ። ሌሎችም ወንድሞች እንደዚህ የቦርድ አባላት ነበሩ። አንድ 2 ዓመት እስከ ማስተዋወቅ፣ ለሱ የሚሆን ገንዘብ እስከ ማሰባሰብ፣ ኮንትራት ከሳተላይት ባለሀብቶች ጋር ተነጋግሮ የመጀመሪያው የኢሳት ፕሮግራም launch እስከሚደረግ ድረስ ከለንደን እስከዛ ድረስ ቀጠል። እንግዲህ ከዛ በኋላ የኛ ቦርድ በተወሰነ ጊዜ ያንን ካደረስን በኋላ የዕለት ተዕለት ስራውን የሚሰራ ሌላ ቦርድ ተፈጠረ፣ which is managing board የሚባል፣ management board የሚባል። እሱ ሲፈጠር የእኛን ስራ ለነሱ transfer አድርገን እንግዲህ እኛ ወደ የመጣንበት ሄድን። እኔም በዛ ሰዓት አዲስ ድምፅን ጎን ለጎን ነው መስለው። በነገራችን ላይ ኢሳት የሚባል ቴሌቪዥን አለ እያለ የሚናገረው አዲስ ድምጽ ነው። አንዴ አንድ interview ላይ ኢሳት ላይ ሲሳይ አጌና መሰለኝ interview ሲያደርገኝ፣ እኔ እናቴ ስታሳድገኝ በከተማዬ ታዋቂ ነች እና የልቅሜ ልጅ እያለኝ ነው ያደግኩት ሰው። ከታወቅኩ በኋላ ግን እሷን ያበበ እናት ነው የሚሏት እና ኢሳትና አዲስ ድምጽ እንደዛ ናቸው። አዲስ ድምጽ ኢሳት የሚባል አለ እያለ ይናገር ነበር። ዛሬ ደግሞ ያ ኢሳት ላይ የቀረበው የአዲስ ድምፁ ይላሉ ማለት ነው። Vice versa ነው። በጣም ስላደገ፣ በጣም ሰው ስለወደደው ማለት ነው። እና የዛን ያህል አስተዋጽኦ አለው። አዲስ ድምፅም ሆነ እኔ በኢሳት ላይ የዛን ያህል አስተዋጽኦ ነበረ።
አዎ፣ ወደ ኢሳት ጉዳይ አላልፍም። ከአንተ ጋር በቀጥታ የሚገናኙት ጥያቄዎች ልጠይቅ። አሁን ኢሳትም ሆነ እናንተ በተለይ በአንድነት፣ በኢትዮጵያ አንድነት ላይ በሰፊው ነው ሀሳብ የምሰነዝሩት፣ የምታነሱት። አሁን የኢትዮጵያ አንድነት ስንል በራሱ ምንድን ነው? የብሔር ፖለቲካውን ትቶ ነው?
በጣም ይሄ ሰፊ ጥያቄ ነው። አንድነት ሲባል የብሔር ፖለቲካንም ያካትታል። ብዙ ሰው አንድነትን እንደየፖለቲከኞች ነው። አንድነትን ማስፈራሪያ የሚያደርጉ አሉ። አንድነትን ማግባቢያ የሚያደርጉ አሉ። አንድነት እንደተጠቀምክበት ነው። አንድነት ያስፈልጋል ብለህ ጥሩ ነገር ነግረህ ልክ ነው እንድትባል ልታደርገው ትችላለህ። አንድነት እያላችሁ አትጨፍልቁን እንዴ፣ ሁሉ ሰው አንድ ነው እንዴ እያልክ ደግሞ ሰው አስፈራርተህ ተነጣጥለን እንድንቆም ልታደርግ ትችላለህ። አጠቃቀሙ እንደየሰዎቹ ፍላጎት ነው። እኔ የምለው አንድነት ግን በኢትዮጵያ ውስጥ፣ ኢትዮጵያ በምንላት ካርታ ውስጥ ያለን ኢትዮጵያውያን ፖለቲካችንም ሁሉ ነገራችንም በዛች ሀገር ውስጥ ሆነን በአንድ ላይ ሆነን የሚበጀንን እንነጋገርና እየወሰንን እንኑር ነው። የማያስማማን ነገር ሲፈጠር ዘጠኝ ሀገር አንሁን ነው። በአንድ ሀገር ሳይስማሙ መኖር ይቻላል። በአንድ ሀገር እየተከራከሩ እያሻሻሉ፣ በተስማሙበት እየሰሩ ባልተስማሙበት እየተሟገቱ መቀጠል ይቻላል። 3000 ዘመን ኢትዮጵያ እንደዛ እኮ ነው የቆየችው። አዲስ ነገር አይደለም። ታሪኳ 3000 ዘመን በሙሉ የነበረው ዜጋ ተስማምቶ ይኖር ነበር የሚል ነገር እስካሁን አላየንም። ይዋጉ ነበር አይደለም? ራስ ከሌ ራስ እንትናን ማርከው እንትኒ ምናምን ነው የምንሰማው። ተዋግተው እንደዚህ አስገብረው ገብረው ነው የምንሰማው። አለመስማማት እኮ ነው እሱ፣ አለመግባባት እኮ ነው። ግን ኢትዮጵያ የምትባለው ሀገር በዛ ውስጥ አንድ ሆና ቀጥላለች ከነ ችግሯ። ስለዚህ ለእኔ አንድነት ማለት ተጨፍልቀን አንድ እንሁን አይደለም። በውስጣችን ያለውን ነገር በሙሉ እየተወያየን በጋራ በዛች በአንድ ኢትዮጵያ በምትባል ሀገር ይዘነው እንሄድ ነው። በከፋን ቁጥር እንደው ንግድ ቦታ እንኳን ከ partner ጋር በከፋ ቀን ተካፍለህ አትሄድም። ብዙ ነገር lose ስለምታረግ ታስባለህ። እንዴት ነው ታርቀን እንቀጥል ወይ እናሻሽል ወይ የምንለያይም ከሆነ ሳንጎዳ እንዴት ነው ብለህ ተጨንቀህ ነው የምትለያየው። የንግድ partner እንኳን ስትለያይ እንኳን አገርን ያክል ነገርና አንዳንዶች እንደው ብድግ ብለው በአንድ ቀን ዘጠኝ ሀገር ሊያደርጉን የሚፈልጉ ሰዎች አሉ። ያንን ነው አይጠቅመንም የምንለው እንጂ ልዩነቱን እናምናለን፣ ችግሩን እናምናለን፣ መሻሻል እንዳለበት ይታመናል። እንዲያውም በእኔ ግምት ደቡብ ያለ ችግር በኦሮምኛ ወይ በጉራግኛ በምን ሊሆን ይችላል እንጂ ወደ ሰሜን ወይ በትግርኛ ወይ በአማርኛ ወይ በአገውኛ ወይ ምን ተተርጉሞ ታገኘዋለህ። ተመሳሳይ ችግር ያላት ሀገር ናት። እንደ የቋንቋው አንተ በትግርኛ ታለቅሳለህ፣ እኔ በአማርኛ አለቅስ ይሆናል፣ ወይ በኦሮምኛ አለቅስ ይሆናል፣ ያኛው በወላይተኛ ይሆን ይሆናል እንጂ ተመሳሳይ ችግር ነው ያለን እና ረጋ ብለን በአንድ ሀገር ውስጥ እንፍታው ነው የኔ አንድነት ይሄ ነው። ግን እንዳልኩ ነው፣ አንድነትን ማስፈራሪያ የሚያደርግ አለ። አትጨፍልቁን አንድ እየሆናችሁ እያለ ሊነጣጠል የሚፈልግ ሰው አለ። ደግሞ አይ አንድነት ያስፈልጋል እንዴት ሁላችን ብሎ ደግሞ ሊጠቀምበት ይፈልጋል። እና ረጋ ብለን ካሰብነው እኔ የኛ አንድነት የሚጠቅም አንድነት ዘመናዊነት ነው። አንድነት የሰለጠነ አስተሳሰብ ነው። እኔ የምኖርበት ሀገር 50 state ነው ያለው። አንዷ state ከብዙ አገሮች ትበልጣለች በዓለም ካሉ ሀገሮች። ያ የሆነበት ምክንያት ህብረታቸውን ያደረገው ልዩነታቸውን ያየህ እንደሆን ደግሞ እኔ እንደ አሜሪካን ሀገር የፖለቲካ ልዩነት ያለበት ሀገር አይቼ አላቅም። እውነት ለመናገር ከሆነ አንዳንዴ አይገባኝም፣ ከእውቀት በላይ እስኪሆንብኝ ድረስ ነው የሚከራከሩት። በዛች ሀገር ስታያት ግን ሰላም ነች፣ ያደገች የበለጸገች ሀገር ነች። ልዩነቱን ቁጭ ብለህ ፖለቲካውን ብትከታተል የሚገርም አይነት የፖለቲካ ልዩነት ነው ያለበት። እንዴ ከጥቁር ጋር መኖር አልችልም፣ ጥቁር ለእኔ አገልጋይ ሆኖ መኖር አለበት እያለ እኮ የሚናገር ነጭ አለ። በአሁኑ ሰዓት ተደራጅቶ ያንን የሚያደርግ አለ። እንዴ ብዙ አይነት ልዩነቶች አሉ። ግን ያን ልዩነት ይዘው ትልቅነታቸውንም ይዘው በሌላው አገር ላይ ያላቸውን ተጽዕኖ ስታየው ተጽዕኖ ፈጣሪዎች ሆነዋል። ስለዚህ እኛም ቢሆን ልዩነታችን በውስጥ ይዘን ግን አንድ ሀገር ሆነን መቀጠላችን ዘመናዊ አስተሳሰብ ነው። በ market ደረጃ፣ በንግድ ደረጃ እንዴ ድሬዳዋ የተሰራው እቃ ጎንደር መጥቶ ቢሸጥ ትጠቀማለህ እኮ። ወለጋ የሰራው እቃ ትግራይ ሄዶ ቢሸጥ ትጠቀማለህ እኮ። እንዴ አንተ ለ vacation እንኳን ይኬዳል እንኳን ስለ ንግድ እና የሰፋ ነገር ይጠቅማል። ያ ማለት ግን ሁሉ ባህል አንድ ይሁን፣ ሁሉም ችግር ችግሬ አይደለም። እያንዳንዳችን እኩል ሆነን ችግሩንም ልንፈታው እንችላለን ነው እና የዛ አይነት አንድነት ነው እንግዲህ እኔ የምለው አንድነት።
በአማራ ክልል አሁን ህብረተሰቡ በተለይ በብሔር ደረጃ በሰፊው እየተደራጀ ነው የሚገኘውና እዛ ላይ እስኪ አስተያየት ስጠን።
በመጀመሪያ በአማራው መደራጀት በአሁኑ ሰዓት እየታየ ያለው የአማራው መደራጀት ሰው ሊደነግጥ አይገባም። አንድ ነገር እያደገ ይመጣል። አንድ ሀሳብ እያደገ ይመጣል። በሀገራችን ውስጥ ያለው የኢትዮጵያ አንድነት ጉዳይ አሁን እየፈተሽ ነው እየፈተሽ ነው እየፈተሽ ነው ስንሄድ አንዳንድ ብሔሮች እንደሚሉት እኛ ተጨፍልቀን ነው ኢትዮጵያ የምትባል የመጣችው የሚልህ ታያለህ። እኛ ተረስተን ነው ኢትዮጵያ የሆነችው የሚል አለ።
በሌላ በኩል ደግሞ እኔ በአማራው ደረጃ ሳየው በእውነት አማራው ደግሞ ማንነቱን እሱነቱን አጥቶ ነው ኢትዮጵያ እየኖረች ያለችው። እንግዲህ ያገላለጽ ጉዳይ ነው። ሌላው ተጨፍልቀን ነው ይላል። በአማራ ደረጃ ደግሞ ስታየው ማንነቱን እሱነቱን ሁሉ ትቶ ለእኔ የሚለው ነገር ሳይኖረው ሁሉን ነገር ለኢትዮጵያ ሰጥቶ አጥቶ ኢትዮጵያን ያቆየ ነው። ስለዚህ አሁን ሁላችንም ችግራችንን ስንፈትሽ I think አማራም በዚች ሀገር ውስጥ አማራነቱን አስከብሮ ለኢትዮጵያ የሚጠቅም ነገር ለማድረግ ሲያደርግም እንደነበረው የበለጠ ለመስራት በአማራነት ተደራጅቶ ኢትዮጵያን የበለጠች ለማድረግ ቢሞክር ክፋት ያለው ነገር አይደለም። አንደኛ። ሁለተኛ ደረጃ መገንዘብ ያለብን ነገር አለ። የወቅቱ የፈጠረብን ፖለቲካ አማራን target ያደረገ ፖለቲካ አለ። አማራ የሆነን ሰው ዝቅ የማድረግ፣ አማራ የሆነን ሰው ከኃላፊነት የማውረድ፣ አማራን የሆነን ሰው ድሃ የማድረግ፣ አማራን የሆነን ሰው ወደ ሀገር ሂድ የማለት ብዙ በደሎች ተፈጽመዋል። ያየነው ነው። እንደ ሰብሰብ ብሎ ይህን መመከት ያስፈልጋል። የብሔር ፖለቲካ ችግር የሚኖረው ከክልል ጋር ሲገናኝ ነው። እኔ ችግሬ በግሌ ነው። የኔ አመለካከት ክልል ለብሔር ጠንቅ ነው ብዬ ነው የማምነው። ይሄ የአማራ ክልል ነው፣ ይሄ የኦሮሞ ክልል ነው ብለህ ስትል ያ መሬት የኦሮሞ ነው እያልክ ነው። ያ መሬት የአማራ ነው እያልክ ነው። በዛ ሀገር ውስጥ የሚኖሩ ሌሎችን ብሔረሰቦች ignore እያረክ ነው። ስለዚህ አንድ step ወደፊት እንሂድና መጀመሪያ በአማራነትህ ተከበር። በመጀመሪያ በአማራነትህ መብትህ ይከበር። ለኢትዮጵያ የምታደርገው አስተዋጽኦም በአማራነትህ recognition ይኖረው። አሁን ቅድም ያልኩ በአማራነት የሚደርስብህን ነገር መክት ተሰብስበህ፣ በተለይ ወጣቱ እየተደረገ ነው፣ መደረግ አለበት ይሄ። ከዛ በኋላ ግን እንዴት ነው በአገሪቱ በብሔራዊ ደረጃ እንዴት አድርገን ነው ፌዴራል መንግስት የምናቋቁመው የሚለው ክርክር ላይ ስንደርስ ያኔ ነው እንግዲህ እኔ ምናልባት ከአንዳንድ የአማራም የኦሮሞም ወንድሞች ጋር የምለየው ኢትዮጵያን በብሔር መከፋፈል እናቁም ነው፣ አይጠቅመንም ነው። ወደ አገርነት፣ ወደ ዘጠኝ አገርነት ነው የምንወስዳት። እኔ ክልል በብሔር የሚደረገው ክልል ችግር ውስጥ ይጥለናል የሚል ፍርሃት ስላለኝ ወደፊት እንግዲህ ፖለቲካችን ቁጭ ብለን መወያየት ስንችል የሚመጣ ነው። ለአሁኑ ግን በአማራ ክልል እየተደረገ ያለው የአማራ መደራጀት እኔ በእውነት በብሔር መደራጀትን የማላምን ሰው ነኝ። በብሔር መደራጀትን ያላመንኩበት ምክንያት የነበረው በብሔር ስትደራጅ ከመሬት ጋር የሚያቆራኝ ስለሆነ ነው። አማራ ነኝ ስትል እንግዲያውስ የሁሌ የአማራ ክልል ይሄ ነው፣ ኦሮሞ ነኝ ስትል እንግዲያውስ የኦሮሞ ክልል ይሄ ነው ስለምትባል ነው። ግን በቀደሟ በ14 ክፍለ ሀገር ውስጥ እያለ የአማራ ድርጅት፣ የኦሮሞ ድርጅት፣ የትግራይ ድርጅት ቢኖር ምን ችግር የለም። በዛ ጊዜ አሁን የጎንደር የመንገድ ስራ ድርጅት፣ የጉራጌ የመንገድ ስራ ድርጅት ምናምን የሚባሉ ነበሩ። ምንም ማለት አይደሉም። መሬት የላቸው፣ መንገድ ነው የሚሰሩት በየቦታው እየሄዱ። የጤናም ድርጅቶች ነበሩ የዚህ አይነት። እና እኔ ከመሬት ጋር ካላያያዝ ነውና በዛ አካባቢ የሚኖሩትን ሌሎችን ብሔረሰቦች መብት የሚያሳጣ እስካልሆነ ድረስ ተሰብስቦ ባህልን ማስከበር፣ መብትን ማስከበር ሌሎች እያደረጉት እኮ ነው፣ እያየን አይደል እንዴ? አማራ ላይ ሲሆን የሚገርመኝ ሌላ ነገር ልንገርህ እና አብይ እነ ለማ እኮ የኦሮሞ ብሔረሰብ ፓርቲ መሪዎች ናቸው እኮ። ብሔር አለ እንዴ? ኦህዴድ እንግዲህ የኦሮሞ ፓርቲ ነው እስከሚገባኝ ድረስ። ለኢትዮጵያ ያላቸው አመለካከት ብዙዎቻችን ስለማረከን ዛሬ የኦሮሞ ፓርቲ መሪነታቸው የሚታየው ሰው ቁጥሩ ጥቂት ነው። በጣም አብዛኛው ሰው እንደ ብሔራዊ መሪ እያያቸው ነው። ምክንያቱም ለኢትዮጵያ ያላቸው ነገር፣ ስለ ኢትዮጵያ የሚያስቡት ነገር ከአንድ ኢትዮጵያዊ የሚጠበቅ ነው። ኦሮሞም ሁን ትግሬም ሁን አማራ doesn't matter፣ ከአንድ ጥሩ ኢትዮጵያዊ የሚጠበቅ ነገር ነው እያየን ያለ ነው። ታዲያ የዛን አይነት ነገር የሚሰራ አማራ ቢፈጠሩ ምንድነው ችግራችን? በአማራነት ተደራጅቶ እነ አብይ የሚሰሩትን ቢሰራ፣ እነ ለማ የሚሰሩትን ቢሰራ ምንድነው ችግራችን? እንዴ አሁን መለወጥ መቻል አለብን። ጊዜው የለውጥ ጊዜ ነው። ስለዚህ እነ አብይ የኦሮሞ ድርጅት መሪዎች ሆነው በኢትዮጵያዊነት አምነናቸው ከነሱ ጋር እንሰለፋለን ስንል ከአብንም ጋር ይሁን ከብአዴን ጋር ይሁን የተደራጁ የአማራ ልጆች ከነሱ ጎን የማንሰለፍበት ምክንያት አይታየኝም። በኢትዮጵያዊነት አማራ ሆነ ስትደራጅ በኢትዮጵያዊነት ለምን እንጠራጠርሃለን? ኦሮሞ ሆነ ተደራጅተህ በኢትዮጵያዊነት ካልተጠራጠርንህና ከተቀበልንህ ዘመኑ ያመጣው ነገር ስለሆነ እኔ በአይኔም የማየው የአማራ ወጣት ላይመለስ እየተደራጀ ነው መብቱን ለማስከበር። ኢትዮጵያዊነቱን የሚጠይቀው question የሚያደርገው ካለ ቂልነት ነው። የአማራ ኢትዮጵያዊነት በእኔ እምነት ግንባሩ ላይ የተጻፈ ነው። ምንም ማንም የሚጠይቅህ ሰው ሊኖር አይገባም እና መደራጀቱ ግን ለኢትዮጵያ የሚጠቅም ነው። ኢትዮጵያን የበለጠ አንድ የሚያደርግ ነው። ኢትዮጵያን የበለጠ ጠንካራ የሆነ በአማራ አካባቢ የሚኖር ኢትዮጵያዊ ተሳትፎ የሚያመጣላት ነው። ወጣቱ ደግሞ የወደደው። እኔ ደግሞ በዲሞክራሲ አምናለሁ። ዲሞክራሲ ማለት በመረጥከውና በፈለግከው መደራጀት እኮ ነው። ስለ ማን ነውና ለማን ፈቃድ የሚሰጠው? ሰዎች በፈለጉት መልክ ተደራጅተው ለሀገራቸው የሚጠቅም ነገር ማበርከት አለባቸውና በዚህ ደረጃ እኔ ሀሳቤ እንደዚህ ነው የምገልጸው።
ተመልካቾቻችን ከጋዜጠኛና አርቲስት አበበ ጋር ቆይታ እያደረግን ነው። አሁን ብዙዎቹ በ1966 ጥሩ አጋጣሚ ነበር እያሉ ሀሳብ ያነሳሉ። ኢትዮጵያ ትቀየር ነበር፣ መልካም እድል ነበር እያሉ በብዙሃን መገናኛዎችም በመጽሐፎችም አስቀምጠዋል። ከዛም በኋላ ራሱ ኢህአዴግም ሲገባ በአግባቡ ቢጠቀምበት ለውጥ ማምጣት ይችል እንደነበር ራሱ ይናገራሉ። በ1997 አንስተን ልናወራው እንችላለን። የለውጥ ጊዜ ነበር፣ ሳንጠቀምበት አልፎናል ይላሉ። እናንተ አሁን ይሄ የለውጥ ጊዜ ነው ብላችሁ እየመጣችሁ ነው አብዛኞቻችሁ፣ እና የአሁኑም እድል እንዳያመልጠን ምን ማድረግ ነው ያለብን?
በ66 የነበረው አምልጦናል። ኢህአዴግም ሲመጣ ይችል ነበር፣ እሱም አምልጦናል። አሁንም ደግሞ እንዳያመልጠን ከሆነ አጠያየቅህ ወይም ደግሞ አሁን ለውጥ እየመጣ ነው ከሆነ፣ እኔ እንዲያውም ልንገርህ፣ አሁን ነው እንዳያመልጠን ማለት። የ66ቱ ማምለጥ አይገርመኝም። Even ወያኔ የበላይ ሆኖ ይገዛበት የነበረው የኢህአዴግ ዘመን ማምለጥም አይገርመኝም። ምክንያቱም ከነሱ በፊት experience የለም። ከ66 በፊት እኮ ንጉሱ ነው ያሉት። ስለዚህ ለውጦ ጥሩ ለውጥ ማምጣት የምታየው ነገር አልነበረም። የምትችለውን ነው የምታደርገው። የሚችሉትን አድርገዋል። ልንወቅሳቸው አይገባም። ከምንም ተነስተው ያቅማቸውን ሞከሩ። አሁን እኮ አምልጦናል የምንለው አሁን ባለን እውቀት ነው እኮ፣ አሁን ባለን ፍላጎት እኮ ነው። በዛ ጊዜ በነበራቸው እውቀትና በዛ ጊዜ በነበራቸው ፍላጎት ያ ለውጥ ለውጥ ነበር። ይልቅ ከነሱ ቀጥሎ የመጣው የወያኔ አመራር ያለበት የኢህአዴግ ሁኔታ ከነበረው መማርና መሻል ነበረበት። አምልጧቸዋል። Yes፣ በመጠኑ አምልጧቸዋል። የበለጠ የሚያመልጠን ግን አሁን ነው። አሁን የ66 experience አለን። ወያኔ የበላይ ሆኖ የመራበት experience አለን። ዓለም አንድ መንደር ሆናለች። ቴክኖሎጂ የሚገርም አይነት ሆኗል። የሚያመልጠን አሁን ነው። ወደ ኋላ ሄደን እንደው ለማነጻጸር መሞከር አስቸጋሪ ነው። ምክንያቱም በፋኑስ ያጠና የነበረ ተማሪ ጋራ ዛሬ በ laptop homework ኡን ከሚሰራ ጋራ ማወዳደር የሚገርም ነገር ነው። እንዲያውም ጎበዞች ናቸው፣ ሞክረዋል። ከምንም honestly መውቀሱን እንተው፣ አሁን እንዳያመልጠን። አንደኛ አሁን ለ purpose ታግለናል። አሁን እኮ ዝም ብለን አይደለም የታገልነው። ያ የሞተ ወገናችን ዝም ብሎ አልሞተም። የጠየቀው ጥያቄ አለ፣ clear ጥያቄ። ያን ጥያቄ መመለስ ነው። አልመለስነውም እኮ። አሁን እኮ ፍቅር ነው ያየነው፣ ፈቃደኝነት ነው። ከነ አብይ፣ ከነ አቶ ገዱ፣ ከነ አቶ ደመቀ እያየን ያለነው ፈቃደኝነት ነው። የሚፈለገውም እሱ ነው። ይህች ሀገር የሁላችን ናት ነው። እንደ ንጉስ ወይም ደግሞ እንደ ፈላጭ ቆራጭ ሳይሆን እንደናንተ ነን፣ እንዲያውም ከኛ የምትበልጡ አላችሁ። እኛ እንደው ስርዓት አስይዞ በጋራ እንድናደርገው ኃላፊነታችን መወጣት እንጂ የዚች ሀገር ዕጣ ፋንታ እጃችሁ ነው ማለት ጀምረዋል። ያ ነው የሚፈለገው ከነሱ። ከዚህ በኋላ እንዳያመልጠን እያንዳንዳችን የምናቀርባቸው ጥያቄዎች አሉ። ይቺ ሀገር ላለፈው 27 ዓመት የጠየቀችው ስድስት ጥያቄዎች አሉ። እነዚህ ስድስት ጥያቄዎች ትክክለኛ የሆነ የምርጫ ቦርድ ይኑረን እናርገው። አሁን ምንድነው የሚጠበቀው? እኔ መቼም ዶክተር አብይ ወይም ሌሎች አሁን ስልጣን ላይ ያሉ ወንድሞች፣ እዚህም ደግሞ አማራ ክልል እነ አቶ ገዱ በጥሩና ቀጥተኛ የህዝብ ምርጫ ለመመረጥ ይፈልጋሉ ብዬ ነው ማስበው እንጂ እንደው ካሁን በኋላ ሳጥን ይገለብጣሉ ብዬ አልጠብቅም። እንደዛ የሚያስቡ ከሆነ ምንም የሚሆን ነገር አይደለም። ስለዚህ ጊዜ ሳናጠፋ ይሄ ምርጫ ቦርድ ልክ የእነሱን ንግግር እንደወደድነው፣ የእነሱን እንቅስቃሴ ከአጽናፍ አጽናፍ ጥሩ ነው ብለን approve እንዳደረግነው፣ እንደዛ approve የምናደርገው ምርጫ ቦርድ አሁን ነው መደረግ ያለበት፣ ነገ አይደለም። አሁን አሁን መደረግ አለበት። ከአሁን በኋላ አንድን ፓርቲ ብቻ የሚያስከብር ፖሊስ ወይም ፍርድ ቤት አይደለም ሊኖረን የሚገባው። ፍርድ ቤት ውስጥ እኮ ያሉ እንደኔ እናንተ ወንድሞቻችን እኮ ናቸው የተማሩት። ምንድን ነው የተማሩት? ያንን apply ሊያደርጉ ይገባል። ከአሁን በኋላ የፍርድ ቤቱ፣ የፖሊስ፣ የመከላከያ ሰራዊታችን ኢትዮጵያውያን ናቸው እኮ። ከግብጽ ተበድረን አይደለም ያመጣናቸው ወይም ከሌላ ሀገር የተዋስናቸው አይደሉም። እንደኔ እንደ እናንተ እኩልነት፣ ነጻነት እና ፍትህ እንዲኖር የሚፈልጉ ይመስለኛል። ስለዚህ እነሱ ስራቸውን እንዲሰሩ ትክክለኛው ሪፎርም እዛ ላይ መደረግ አለበት። ስለዚህ ከዛ ወደ ምርጫ መሄድ አለብን። እኔ እንዲያውም ከ66ም በላይ ከ TPLF ም ዘመን በላይ አሁን ነው የሚያመልጠን። ምክንያቱም እነዛን experience ኦች አይተናልና ከልምድ ተነስታ መወቀስ ያለብን አሁን ቢያመልጠን ነው ነው የምለው እኔ።
በእርግጠኝነት አሁን ሂደቱ በማይቀለበስ ደረጃ ነው ማለት እንችላለን። የሚተችበት አግባብ የለውም።
ይተቻል። ሁለቱን ነጥለን ማየት አለብን። ይሄ ሂደት አይቀለበስም። የማይቀለበሰው የዚህ ሂደት ባለቤት ህዝብ ነው። ሰዎች ሶስት አራት ሰዎችን በሆነ ነገር አድርገው ይሄን ነገር መቀልበስ የሚፈልጉ ይመስላቸው ይኖራሉ። ቂሎች ናቸው። የዚህ አብዮት የዚህ ለውጥ ባለቤት እኔ እናንተን እያዳመጠ ያለው ህዝብ ነው። ላይመለስ መጥቷል። የነቃ ህብረተሰብ ተፈጥሯል። ይሄ ወጣት ማንም አያቆመው፣ ማንም አያቆመው። እንኳን ሌላ እኔ ሽማግሌ ነኝ ለዚህ ወጣት። እችን ሀገር የራሱ እንደሆነች ያውቃል። የእሱ ዕጣ ፋንታ እየተወሰነ እንደሆን ገብቶታል። ማን ነው በአንተ ህይወት የሚፈርደው? ማን ነው በአንተ future፣ በአንተ የወደፊት ሁኔታ የሚወስነው? ይሄ ነገር ላይቀለበስ መጥቷል ስል እብሪት አይደለም። የህዝብ ነው፣ ህዝብ ነው ያመጣው። ይሄ እኮ ስማ፣ በ66 የወታደሮች ተሳትፎ ነበረበት። አንድ group አንድን group የመገልበጥ ነው። የነ TPLF እነ ወያኔዎች ሲመጡ ያው አንድ group ነው መጥቶ አንድ group አንድ group ን ጥሎ ነው። ይሄ እኮ ማን ነው ማንን የጣለው? ህዝብ ተነስቶ ጥቂት ሰዎችን እኮ ነው በቃኝ ያለው። በጥቂት ሰዎች እንደምንበጠበጥ ሁሉ የታወቀበት ጊዜ እኮ ነው። ስለዚህ አሁንም ጥቂት ሰዎች ሊበጠብጡ ይኖራሉ። የሚያስወግድ ብዙ ህዝብ አለ። እና ግን ምንድነው፣ ህዝብ አምኖ ኃላፊነት የሰጣቸው ሰዎች በትክክል የህዝብን ፍላጎት መከተል አለባቸው። ይሄን ህዝብ አታልለዋለሁ፣ ይሄን ህዝብ እንዲህ አድርጌ ወደዚህ ወስዳለሁ የሚል ያረጀ የድርጅታዊ አሰራር የሚሰሩ ሰዎች ካሉ በጣም ችግር ውስጥ ነው የሚገቡት ሰዎቹ። ስለዚህ ለውጥ አደናቃፊዎች ይኖራሉ። ለዚህ ለውጥ የማይመጥኑ ጥቂት ሰዎችም ይኖራሉ። ሁለት አይነት ነገር ነው የሚታየኝ። አንደኛ 27 ዓመት ስልጣን ላይ የነበሩ ወንድሞቻችን ቢያስቡ መልካም ነው። አሁን እንደው በተለይ ቁልፍ የሆነ ስልጣን ቦታ ላይ ያለ 27 ዓመት ስልጣን ላይ የኖረ ሰው ቢያስብበት ጥሩ ነው። ቢያስብ፣ ምክንያቱም በ27 ዓመት የተገኘው ነገር የሚፈለገውን ያህል እንዳልሆነ ሁላችንም የምናውቀው ነው። ስለዚህ እንደው የ technical ሙያ ችሎታ ያላቸው ሰዎች ካልሆነ በስተቀር political decision makers እና እንደው ትልልቅ ስልጣን ላይ የያዙ ሰዎች ቢያስቡበት፣ ተነስ እስኪባሉም ባይጠብቁ መልካም ነው። ምክንያቱም 27 ዓመት ብዙ ነው፣ በቂ ነው። እንደ ይችን ሀገር 27 አለ ምነው 4 ዓመት የማገልገል እድል ባገኘን፣ እውነቴን ነው የምልህ። 27 ዓመት ሞክረዋል፣ በቂ ነው። ቶሎ እነዚህ አይነት ሰዎች ራሳቸው ነው resign እያደረጉ መሄድ ያለባቸው እንጂ እገሌ እገሌን አባረረው እየተባባል እንድንሳቀቅ እና ማይሆን ዲስኩር እንድንሰማ መደረግ የለበትም። Too much 27 ዓመት። ዛሬ አንዳንዶቹ ከ27 ዓመት በኋላ ከስራ ሲነሱ ሲያጉረመርሙ ያለው፣ ልክ በቃ የእነሱ መነሳት ይችን ሀገር ጨለማ ውስጥ የሚከታት አድርገው ሲያወሩ ያለው፣ እንዴ የችግሩ ምንጭ ናችሁ፣ ዞር በሉና ወደ ጥሩ ነገር እንሂድ ነው። ከቻሉ 27 ዓመት ሞክሬያለሁ፣ ካልወደዳችሁት መልካም በሉ በርቱ፣ ማማክረው ካለ ዝግጁ ነኝ ነው እንጂ ጥሩ ነገር ሲሰራ እንደነበረ ሰው በጣም እኔ እኮ እንዲህን የሰራሁ ነኝ ብሎ የሚመካበት አንድ ቃል መናገር የሚችል ሰው ይመስል ሲሟገቱ የማያቸው አንዳንድ ወንድሞች አሉ። በጣም የሚገርም ነገር ነው። ወደ ኋላ ሄደን ጣት ባንጠነቋቆል፣ ፋይል እንትን እያልን እያገላበጥን አንተ እኮ እንዲህ ያረክነህ ረሳኸው እንዴ ባንባባል ደስ ይለኛል። ያ ስሜት ደግሞ የብዙዎቻችን የደስታ ስሜት፣ የመልካም ለውጥን ስሜት ያደፈርሳል። ጥሩ የስራ ጊዜያችንን ደግሞ ያጠፋል። እንዴ ዛሬ አሁን ቅድም ስለነገርኩ ስለ ምርጫ ቦርድ እናውራ ወይስ ስለተባረረው ስለ አቶ እንትና ስለ አቶ እንትና? በጣም የሚገርም ነገር ነው።
በመጨረሻም የቀረ ሀሳብ ሊኖር ይችላል። ሀሳብ እናድምጥ።
ለዚህ ላበቃን እኔ በእውነት እኔ አንድ ተራ ሰው ነኝ። አቅሜን ነው ያደረኩት። የሚጋነን ነገር አይደለም። በዚህ ደረጃ መጣ ሄደ መባልም የሚያስፈልገኝ ሰው አይደለሁም። በእውነት በእውነት ለእኛ እየተደረገ ያለው ነገር ሕሊናዬን እየነካው ነው። በእውነት too much በጣም ይበዛል። ለምን ይህንን ፕሮግራምህን ቁጭ ብሎ የሚያይ፣ በዚህ ትግል አካሉን ያጣ፣ እጁን ያጣ፣ ከስራ የተባረረ፣ የሚበላው ያጣ ቴሌቪዥን ውስጥ እኔን እያዳመጠ አለ። እሱ ነው ጀግናው፣ እሱ ነው ይሄን ያመጣው፣ እኔ አይደለሁም። እና በእውነት ለእኛ እየተደረገ ያለው ነገር በዝቷል። አይ ነው እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ግን I wish ጉዳዩ እዚህ ያደረሱ ወንድሞች እና እህቶች የምንዘክርበት ነገር ቢሆን ደስ ይለኛልና በጣም ደስ ብሎኛል። ግን ከሚገባው በላይ ነው ያደረግነው ነገር ቢኖር በተወሰነ ደረጃ ነው። ሌላው በውጭ ሀገር ለሚኖረው ኢትዮጵያዊ ታላቅ ምስጋና ማቅረብ እፈልጋለሁ። በውጭ ሀገር የሚኖረው ኢትዮጵያዊ በበረዶ ሰልፍ ውጣ ስንለው እኛን አክብሮ ይወጣል። ሰው ባጣበት ጊዜ ሰው ሆነን አንዳንድ ነገሮች አድርግ ስንለው ያደርጋል። እንደ መሪ አይቶን ያደረገልን ነገር ይሄ ነው የሚባል አይደለም። ለእኔ እዚህ መምጣት ከተሰዉት ከሞቱት ወገኖቻችን በላይ፣ በሀገር ቤት ውስጥ ከታገለው በላይ በውጭ ሀገር የሚኖረው ኢትዮጵያዊ ነው አበበ በለው እንድባል ያደረገኝ። የአዲስ ድምፅ ሬዲዮን እያዳመጠ በገንዘቡ እየረዳ ኑ ባልነው ሰዓት ሁሉ እየመጣ ስንት ነገር ያደረገና በውጭ ሀገር የሚገኝ ኢትዮጵያዊ በሙሉ በዚህ አጋጣሚ ላመሰግን እፈልጋለሁ። የትግላችሁ ውጤት የተሳካ ሆኗል። እንጀራ አትብሉ ስንል ሳትበሉ፣ ቤት አትስሩ ስትሉ ሳትሰሩ፣ invest አታርጉ ስንል ሳታረጉ፣ እንደው በቃ የመጣልንን ሁሉ ለትግሉ ይጠቅማል ያለውን ሁሉ ስንጭንባችሁ ስትሸከሙ ኖራችሁ ለዚህ ደርሷልና ያልተዘመረለት ሰው ነው በውጭ ሀገር ያለው ኢትዮጵያዊ። በእውነት ነው ምልህ፣ ተደራጅተን ተጠናክረን በጥሩ ድርጅት እንኳን አልመራ ነው፣ በግለሰቦች፣ በታዋቂ ሰዎች በምን ነው የተመራው ያ ሀገርና ድርጅቶች አሉ፣ ግን እርስ በርስም ችግርም ስለነበረና በተለይ ለእንደኔ አይነት ሰዎች በውጭ ሀገር የሚኖር ኢትዮጵያዊ የሰጠው አክብሮት፣ የሰጠው ገንዘብ፣ የሰጠው ጊዜ ይኸው ዛሬ በእነሱ እዚህ መጣሁ። እውነትና እነዚህ ሁለት ኃይሎች ናቸው መመስገን ያለባቸው እንጂ እኔ ከመሀል አስተባብሬ ሊሆን ይችላል። እና በጣም
በጣም አመሰግናለሁ። ከቀልደኝነቱ ይልቅ ትንሽ መረር
አመረርን አይደል? እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
በጣም ነው የምናመሰግነው።
ባህር ዳር ውብ ነች። በጣም ይሄን ንገርልኝ። በእውነት ባህር ዳር ውብ ነች። በጣም።
እሺ፣ እናመሰግናለን። ተመልካቾቻችን ከጋዜጠኛና አርቲስት አበበ ጋር ያደረግነው ቆይታ ይህንን ይመስል ነበር። መልካም ጊዜ ይሆንላችሁ።